ሰላም፣ ቶማስ ጌታቸው እባላለሁ። የዲዛይንና የሮቦቲክስ አስተማሪያችሁ ነኝ። በዛሬው እንግዲህ የምንማማረው ስለ ዲዛይን ትንሽዬ ምን ማለት እንደሆነ ትንሽ introduction እሰጣችኋለሁ። ከዛ ደግሞ በመቀጠል ስለ ሮቦቲክስ፣ ምንድን ነው ሮቦቲክስ፣ አሁን ላይ የደረሰው trends ምን ላይ ነው፣ እንዴትስ አንድ ተማሪ robotics design ያደርጋል፣ ሮቦትን ዲዛይን ያደርጋል፣ behind the scene of robotics ያሉትን ነገሮች በደንብ እንማማራለን ማለት ነው። ከመጀመሪያው ስጀምርላችሁ ዲዛይን ብያችኋለሁ። ዲዛይን ሲባል ከባድ ነገር ሊመስላችሁ ይችላል፣ ግን እጅግ በጣም ወሳኝና እንዴት ራሳችሁን creative እንደምታደርጉት የሚነግራችሁ tool ነው። ዲዛይን ስንል አንድ ነገር term እጠራላችኋለሁ። ያም term design thinking ይባላል። Design thinking ምን ለማለት ፈልገህ ነው ልትሉኝ ትችላላችሁ። Design thinking ማለት the way how to solve a problem፣ እንዴት ችግሮችን ወይም challenge ኦችን solve ታደርጓቸዋላችሁ ወይም ትፈቷቸዋላችሁ በሚል ነው የምንጀምረው። Most of the time ያላችሁበት ዙሪያ በ problem የታጠረ ነው። ላናየውም ላናየውም እንችላለን። እነዛን ነገሮች በ design thinking solve እናደርጋቸዋል። Design thinking በራሱ stage ኦች ይኖሩታል። እነዛ stage ኦች አምስት stage ኦች ናቸው። እነዛ stage ኦች አንደኛው empathy ይላል፣ ርህራሄ እንደማለት ነው። ከዛ define ታደርጋላችሁ። ከዛ ብዙ idea ዎችን ታመነጫላችሁ። ከዛ በመቀጠል ደግሞ prototype ታደርጋላችሁ። ከዛ የሰራችሁትን prototype እንደገና test ታደርጋላችሁ። ይሄ linear አይደለም። Linear ማለት አንዱን solve እንዳደረጋችሁ ወደ አንዱ የምትሄዱበት stage ወይም አስተሳሰብ አይደለም። አንዱ ጋር fail ካደረጋችሁ ወይም ከተሳሳታችሁ ተመልሳችሁ ትመጣላችሁ። ለምሳሌ empathy ው ጋር ተሳሳታችሁ እንበል። ከዛ እንደገና ወደ define ስትሄዱ define ኑም ጋር የተሳሳተ ነገር ልታገኙ ትችላላችሁ። ስለዚህ እንደገና ተመልሳችሁ ወደ audience ኣችሁ ወይም ደግሞ በዚህ term users የምንላቸውን ወደ እነሱ ተመልሳችሁ እንደገና interview ትወስዳላችሁ ማለት ነው። ይሄ የመጀመሪያው stage ነው። Empathy ምን አልኳችሁ በአማርኛ? ርህራሄ። ለአንድ ሰው እንዴት አድርጋችሁ የሚፈልገውን problem solve ታደርጉትለታላችሁ ማለት ነው። ከዛ በመጨረሻ define ታደርጉታላችሁ። ያ define የምታደርጉት more like synthesize ነው የምታደርጉት። ሰብሰብ ታደርጉታላችሁ የሰጣችሁን interview ዎች። እነዛን የሰበሰባችኋቸው እንደገና ተመልሳችሁ idea generate ታደርጋላችሁ። እዚህ ጋር እንግዲህ quality የሆነ idea አይደለም የምንፈልገው፣ quantitative የሆኑ idea ዎችን ነው። ብዙ idea ዎችን ነው የምንፈልገው። Ideate ስንባል more idea እንዴት እናመነጫለን። በዛ ጋር brainstorm የሚባል session ይኖራል። እዛ ጋር session ኣችሁ ብዙ guest ኦችን invite ልታደርጉ ትችላላችሁ። ወይም ደግሞ ከእናንተው ጋር እዛው እርስ በራሳችሁ እየተጋገዛችሁ ብዙ idea ዎችን ታመነጫላችሁ ማለት ነው። እነዚያ የመነጩት idea ዎች በአንድ ቦታ ላይ record ይሆናሉ። Record ይሆናሉ። ምክንያቱም አንጥላቸው፣ judgment አይኖርም። Idea ስናሰባስብ or idea generate ስናደርግ "ኦ፣ ያንተ idea እኮ ጥሩ አልነበረም" ብለን judge የምናደርግ ከሆነ ያ ሰው፣ idea ውን generate የሚያደርግልን ሰው ምን ይሆናል ማለት ነው? Hesitate ያደርጋል ማለት ነው። Hesitate ማለት ምን ማለት ነው? ወደኋላ ሰብሰብ ይልብናል። ምንም ማድረግ አልችልም ብሎ ቁጭ ይልብናል ማለት ነው። እሱን በ design thinking and robotics course ላይ አንፈልገው። ምክንያቱም creative የሆነ ሮቦት ልንፈጥር ስለሆነ ማለት ነው። ይሄንን ካልን ቀጣይ የምወስዳችሁ ወደ ሮቦቲክስ ነው። ሮቦቲክስ ምንድን ነው ልትሉ ትችላላችሁ። አሁን ላይ የምታዩት ብዙ ሮቦቲክሶች አሉ፣ እዚሁ በሀገራችንም ዓለም አቀፍም ላይ። አሁን ለምሳሌ አንድ humanoid robot ብጠቅስላችሁ humanoid robot ማለት ምን ማለት ነው? አንድ ሰውን የሚመስል ሮቦት ማለት ነው። ያ ሮቦት አሻንጉሊት ሊመስላችሁ ይችላል፣ ግን ከምታስቡት በላይ፣ ከአንድ ሰው አስተሳሰብ በላይ ማሰብ የሚችል፣ task ኦችን accomplish የሚያደርግ ሮቦት ነው። ወደዛ ለመሄድ እንግዲህ የመጀመሪያውን train ኣችሁን or course ኣችሁን ከኔ ጋር እንወስዳለን ማለት ነው። የመጀመሪያው የምንወስደው ኮርስ ወይም የምንጀምረው ኮርሱን በ Arduino based አድርገን ነው። Arduino ምንድን ነው ልትሉኝ ትችላላችሁ። Arduino የአንድ ሮቦት brain ኑ ነው። Arduino ምን ማለት ነው? የአንድ ሮቦት brain ኑ ነው። እኛ ልክ አእምሮ እንዳለን ሮቦቱም አእምሮ ይኖራል። ያንን አእምሮ ደግሞ እኛ train እናደርገዋለን። ማንን ነው train የምናደርገው? Arduino ን train እናደርገዋለን ወይም እናስተምረዋለን። ልክ እኔ እናንተ እንደማስተምራችሁ ማለት ነው። Train ስናደርግ ግን ሁለት ነገሮች አሉ፣ ቀላል ናቸው። አንደኛው ፕሮግራም እናደርጋለን፣ ሁለተኛው ራሱኑ mechanics ኡን እንጠቀማለን ማለት ነው። Mechanics ኡ ምንድን ነው ልትሉኝ ትችላላችሁ።
Programming ስ እሺ፣ ኮምፒውተራችን ላይ ሄደን አንድ browser ከፍተን ወይም አንድ application ከፍተን ፕሮግራም ልናደርግ ነው። Kinematics ኡ ወይም ደግሞ body ው ምን ይመስላል ትሉኝ ትችላላችሁ። እነዛ body ዎች ደግሞ sensor ኦች ናቸው። እነዛ sensor ኦች already የተመረቱ ናቸው። እነዛን አንድ sensor እንወስድና እንዴት በአግባቡ ልጠቀምበት የሚለውን ነገሮች እናያለን ማለት ነው።